እኮ ጻፈልኝ እናቴ ታድዬ ትላለች። ታድዬ ለፋሲካ ነው። ከዛ ቀንዷን ስትባል እንደዚህ ብሎኝ፣ እንደዚህ አድርጎኝ፣ እንደዚህ ብሎኝ፣ እንደዚህ እኔም እንደዚህ ሰጥቼው እንደዚህ እንደዚህ። እነሱ ወንዶቹ ጋር አይደውሉም። ወንዶቹ ጋር አንዳንድ የሴት አንጀት ያላቸው ወንዶች ጋር ይደውላሉ። እነሱን ደግሞ የሚያቸው በሄዱበት ሀገር በጉባኤ ነው። ሲያዩት የሴት አንጀት ያለው ወንድ አለ፣ ቅልስልስ የሚል፣ እግዚአብሔር እግዚአብሔር አንተን እኮ በእውነት እንትን ብዬ ምናምን ሲል ይሄ የሴት አንጀት ያለው ወንድ ስለሆነ ዶክተርም ቢሆን ኢንጂነር ገጀራ ይፈለጣል ማለት ነው። ሴቶቹ ግን በአብዛኛው በጣም እንትኖች ናቸው። በሚያገለግሉት ስራ፣ በሚሰሩት ስራ ቢያደርጉ ቢያግዟቸው ምንም ችግር የለም። ምንም ችግር የለም። አገልግሎቱን ግን አገባሻለሁ እያሉ ፍቅር እያስያዙ ሜካፕ እየተቀቡ ምርጥ ፎቶ እየሰጡ ይሄ የለም። ይሄ የመጣ ነው። ስለዚህ ራሳችሁን ጠብቁ። አንዳንዱ ሴት አንዳንዱ ሰው ቤተሰቡን ደሃ ቤተሰቡን በችግር ቤተሰቡን አይረዳው። 1 ኪሎ ምስር ስንት ገባ? እስቲ ንገሩኝ። 1 ኪሎ ምስር ስንት ገባ? ንገሩኝ፣ ንገሩኝ። 1 ኪሎ ምስር ስንት ገባ? እኔ ከእናንተ ጋር እያወራሁ ነው። ይኸው ቃል ጻፈች 300፣ 270፣ 320። አንድ ልጅ ደግሞ አየር እያስክባቸው ነው ዘመድ ያረ ተፋታቸው ይለኛል። አየር አባቱ ይጥፋና 350፣ 350፣ 300፣ 320። አሁን ይሄንን መነኩሴው አያውቅም። ኪሎ ምስሩ ኪሎ 300 ብር መግባቱን አያውቅም፣ አያውቅም። እግዚአብሔር ምስክሬ ነው፣ አያውቅም። ይኸው ተመልከቱ። የቤቱን ጣጣ የሚያውቁት ገበያ የሚሄዱት ናቸው። በቀን በቀን አናታቸው ላይ ናላቸው ላይ የሚይዙ። ሊትር ዘይት ስንት ገባ? 1 ሊትር ዘይት ንገሩኝ። 1 ሊትር ዘይት ድፍኑ 260፣ 320። እሺ ድፍኑ ስንት ገባ? እንትኑ ዘይት ስንት ገባ? 1500። እግዚአብሔር ያሳይ፣ እግዚአብሔር ያሳይ። ዘይት 500። ጤፍ ስንት ገባ? 1 ኪሎ ጤፍ ስንት ነው? 1 ኪሎ ጤፍ ስንት ነው? 1 ኪሎ ጤፍ፣ 1 ኪሎ ጤፍ፣ ጤፍ በሉና ጻፉልኝ። ጤፍ ላይ በሉና ላኩልኝ። ጤፍ ጤፍ ብላችሁ ጤፍ 1 ኪሎ ስንት ነው? 150 ይላል፣ 20 ብር ይላል። ጤፍ 200 እንዲህ ኧረ ተው አይሆንም። ጤፍ 1 ኪሎ 116,000 ብር። እግዚአብሔር ያሳይ። ይሄንን ይሄ ሰባኪ ተብዬው ያላገባው አያውቀውም፣ አያውቀውም። መነኩሴ አያውቀውም። ይሄ መነኩሴ አያውቀውም። ኪሎ ስንት ገባ፣ ዘይት ስንት ገባ፣ ምን የለበትም እሱ ያለበት ይሄ ኑሮ ጉዳዩ አይደለም። የቤት ኪራይ ስንት ገባ? የቤት ኪራይ አንድ ክፍል ቤት የቤት ኪራይ ስንት ነው? ወይም ሁለት ክፍል የቤት ኪራይ፣ ሁለት ክፍል የቤት ኪራይ ራቅ ብሎ ራቅ ብሎ የካ አካባቢ ራቅ ብሎ ራቅ ብሎ ጤፍ ምንድን ነው አለኝ አንዱ። 9500፣ 12,000፣ 12,000። ራቅ ብሎ አይ ራቅ ብሎ እዚህ ጉለሌ አካባቢ፣ ጉለሌ አዲሱ ገበያ አልፎ ራቅ ብሎ ራቅ ብሎ እዚህ መሳለሚያ አካባቢ እንግዲህ ተመልከቱ። መብራት በወር ስንት ነው? ስንት ነው መብራት? መብራት በወር ጻፉ ብቻ ተመልከቱ። መብራት ብላችሁ ጻፉ። መብራት ስንት ነው? መብራት አሁን 400% ነው የሚቀይሩ አሉ። በእኔ ጊዜ መብራት 30 ምናምን ብር ነበር፣ 20 ምናምን ብር ነበር። ውሃ 6 ብር መጣ ብዬ ገመድ የምፈልግበት ጊዜ ነበር ለመታነቅ። በረኪና ካልጠጣሁ የምልበት ጊዜ ነበር። ውሃ 6 ብር መጣ ብዬ እንዲህ ኑሮ መረረኝ፣ አሁንስ መሳቀ መሞት ነው የምልበት ጊዜ ነበር። መብራት 30 ብር መጣ ብዬ የሳሎን ይጥፋ ከዚህ በኋላ እንዳይጠፋ ልጆች በጊዜ ተኙ ምናምን የምልበት ጊዜ ነበር። አሁንስ መብራት የለም፣ መብራት የለም ምናምን የለም። ይሄ ሁሉ ነገር የማመጣው ለምንድን ነው? እዚያ አውደ ምሕረት ላይ የሚቆመው ሸቃጭ አያውቀውም፣ አያውቀውም፣ አያውቀውም። መነኩሴው ምኑ ምኑ ያው የወለዱት ያውቁታል፣ የወለዱት ያውቁታል፣ ግን ያልወለዱ አያውቁም። በቃ አለቀ። የሚበላው ሆቴል ነው። ተመልከቱ። በየሆቴላችሁ እስኪ ፎቶ አንሱ፣ ፎቶ አንሷቸው። በየሆቴሉ ተመልከቱ። የሚያዙትን ምግብ ተመልከቱ። መነኩሴዎቹ፣ ቄሶቹ ቤተ ክህነት የሚሰሩት ናቸው የሚያዙት። ጸሐፊዎች ናቸው የሚያዙት። የደብር አስተዳዳሪ ነው የሚያዘው። ሲጠጣ የሚያድረው፣ ሲበላ የሚያድረው፣ five star four star ሆቴል የሚመገበው ኢንቨስተሩ አይችልም፣ ባለስልጣኑ አይችልም፣ ሚኒስትሩ አይችልም፣ አይችልም። ይሄ እነሱ የሚያደርጉትም ማለት ነው፣ የሚያደርጉትም ማለት ነው። እነዚህ መገታት የሚችሉት ራሱ ምዕመኑ አቋም ሲይዝ፣ አቋም ሲይዝ፣ የልጆች አባት የሆኑ ካህናት፣ በአገልግሎት የሚደክሙ ካህናት፣ በተከበረ ጋብቻ ውስጥ ያሉ ካህናት ለልጆቻችን ምን እናብላ፣ ወሩ ደረሰ፣ የቤት ኪራይስ ምን እንክፈል የሚሉ ካህናት፣ ሽሮ ያረረባቸው፣ ቁርስ የማያውቁ፣ ምሳ በልተው እራት የማይደግሙ ካህናት፣ እግዚአብሔር ባዘዘው እግዚአብሔር በፈቀደው ትእዛዝ የሚኖሩ ካህናት የባሪያ ያህል በቀንበር ተይዘው በሰዓታቱ ላይ እነሱ፣ በኪዳኑ ላይ እነሱ፣ በቅዳሴው ላይ እነሱ፣ በፍታቱ ላይ እነሱ፣ በክርስትናው ላይ እነሱ፣ በምኑ ላይ እነሱ፣ ቤተ ክርስቲያን እንደ ባሪያ፣ እንደ ባሪያ፣ እንደ ምርኮ ይዛቸው የሚሰቃዩ ካህናት 5 ሳንቲም አያገኙም። የማይቀድሰው፣ ቤተክርስቲያን የማይገባው፣ ሰዓታት የማይቆመው፣ ማህሌት የማይቆመው፣ የሙዳየ ምጽዋቱን የአስራቱን ብር ቀርጥፎ እየበላ፣ የስለቱን ብር ቀርጥፎ እየበላ፣ ለህንፃ ማሰሪያ ለልማት የተሰጠውን ቀርጥፎ እየበላ፣ ጥቂቶች አምስት ስድስት ተቧድነው ከሰበካ ጉባኤ ጥቂት ሰዎች ጋር ተማክረው 70 80ውን ካህንና ዲያቆን ጨፍልቀው አስርበው እነሱ ግን import export አስመጪና ላኪ ሆነው ይነግዳሉ። ቤተ ክርስቲያን ከእንደዚህ አይነት ዘመናዊ ባርነት መውጣት አለባት። በቀደም የትግራዮቹን ጳጳሳት ደሞዝ እያየው ነበር። 145,000፣ 125,000 ብር ለአንድ ጳጳስ፣ ለአንድ ጳጳስ። ሚስት የለው፣ ድስት የለው፣ ምን የለው። ከአበል አለ፣ ከዛ በኋላ ሽያጭ አለ፣ ከዛ በኋላ የኮቴ አለ። ይሄ ሳይደመር እንዴት ነው 140,000፣ 70,000፣ 80,000 ብር ለአንድ ጳጳስ የሚሰጠው? ደግሞ ለነዳያን ተብሎ በዓመት 300,000 ብር ይሰጣል አሉ። በሄዱበት ቦታ ሊቀ ጳጳሱ ለነዳይ እንዲሰጡ፣ ለቸገራቸው ለየኔ ቢጤዎች እንዲሰጡ። አብዷል እንዴ? አብዷል እንዴ? እናቴ የ30 ሚሊዮን ብር፣ የ40 ሚሊዮን ብር፣ የ20 ሚሊዮን ብር መኪና ያሽከረክራል እንጂ የነዳጅ ያወጣል አያወጣም? አያወጣም። ማንም አያወጣም። ይሄ በድፍረት መነጋገር መቻል አለብን። ጧፍ ዕጣን ያጡ ገዳማት ሞልተዋል። ገበሬ ካህናት ሲያርሱ ቆይተው ሰዓት ደርሶባቸው እግራቸውን ብቻ በውሃ አስነክተው በለበሱት ልብስ ገብተው ቀድሰው አቁርበው ወጥተው እንደገና ደግሞ የሚቀመስ ነገር ቀምሰው እንደገና ሄደው የቀረውን እርሻ አርሰው ምናምን ይመጣሉ። ቤተ ክርስቲያን የቆየችው፣ ዘመናትን የተሻገረችው በእንደነዚህ አይነት አባቶቻችን ምክንያት ነው። ተተኪ ያፈሩት አባቶቻችን እያረሱ ዛፉ ስር ተማሪዎችን፣ የአብነት ተማሪዎችን አስቀምጠው በሬውን ሸበ ቤለ ቡሬ ምናምን እያሉ እየገረፉ፣ ከዛ ጆሯቸውን ደግሞ እዛ ተማሪዎቹ ላይ ጣል አድርገው ሲስቱ ጮክ ብለው መልሰው እያሉ እንዲበል እያሉ፣ አባቶቻችን ማለት እኮ እንደዚህ ናቸው። እያረሱ በነፃ ቤተ ክርስቲያንን ያለ ገንዘብ፣ ያለ ደሞዝ፣ ያለ ደሞዝ ተተኪ ሁላ በነፃ እያፈሩ፣ ዲያቆናትን ካህናትን እያፈሩ፣ ቁጭ ብለው አይደለም፣ እየሰሩ፣ እያረሱ፣ እያረሙ፣ እየጎለጎሉ። ይሄ ቤተክርስቲያን እንዲህ ነው የመጣችው። ዛሬ ዘመናዊ ካቴድራል ተይዞ ዘራፊ፣ የተደራጀ ቦዘኔ፣ የተደራጀ ዘራፊ ነው የገባባት። ደፋሪ፣ አስለቃሽ፣ የንስሐ ልጁን የሚደፍር፣ የሚያስለቅስ፣ የሚያሳዝን ነው የተፈጠረባት። የቤተክርስቲያኒቷ ስህተት አይደለም። ቤተክርስቲያኒቷ በንጹሐን አባቶች፣ በቅዱሳን አባቶች፣ በንዑዳን በክቡራን አባቶች አማካኝነት ነው የመጣችው። ይሄ ማጅራት መቺ ከየት እንደመጣ እግዚአብሔር ይወቅ። ይሄ ኦርቶዶክስ የመሰለ የጴንጤ ፓስተር እንዴት መጥቶ ቤተክርስቲያን ውስጥ ቆብ አድርጎ ቀሚስ አድርጎ እንደገባ መድኃኒዓለም ይወቅ፣ መድኃኒዓለም ይወቅ። ስለዚህ ስለ ኃጢአት አይደለም ልጅቷ የጠየቀችው፣ የአባትነት እንትኗን የጠየቀችው። በቃ ይርዳን ያለችው፣ ይርዳን ያለችው። አንዳንድ ሰው እከሌ ሴተኛ አዳሪ ሆነች፣ እከሌ ዘማዊ ሆነች፣ እከሌ ምናምን ሆነች ብሎ ለመፍረድ ይመጣል። መፍረድ አይደለም፣ መፍረድ አይደለም። ሰው ወዶ ሴተኛ አዳሪ አይሆንም። ወዶ ሴተኛ አዳሪ አይሆንም። እና የዝሙት ሱስ ሴተኛ አዳሪ አያደርግም። ለፍርድ የምንቸኩል ሰዎች አለ። ሰዎች የሚወስኑትን ውሳኔ ደግሞ እነሱ ናቸው የሚያውቁት። በጨነቃቸው ጊዜ እንደ አማራጭ የሚያየው፣ የሚመክረው ሲያጣ፣ የሚረዳው ሰው ሲያጣ ይሄ ነው የሚያሻግረኝ ብሎ ነው የሚያስበው። በሱ ትክክል ነው፣ በራሱ ትክክል ነው። በቃ ሌላ ሰው ነው መጥቶ እንዴት ይህን ውሳኔ ትወስናለህ፣ እንዴት እንደዚህ አይነት ውሳኔ ትወስሽኛለሽ ብሎ የሚናገረው ቁስሉ ህመሙ የሌለበት ሰው ነው። የጨነቀው እርጉዝ ያገባል እኮ የሚባለው ወዶ አይደለም። የጨነቀው ሰው፣ ግራ የገባው ሰው አማራጭ የሚለውን ነው የሚወስደው። አማራጩ እኮ በቃ ይሄ ነው ብሎ እስከ መታነቅ ይደርሳል። እንትን መርዝ እስከ መጠጣት ይደርሳል። አሁን እዚህ በምኖርበት በሀገረ ጀርመን በቃ ምንም አማራጭ ሲያጡ፣ ሐኪምም ስለማይገላቸው፣ ምንም ሲጠፋባቸው በሰዓት 450 ኪሎ ሜትር በሚበር ባቡር ላይ ገብተው አጥንታቸው እንኳን አይገኝም። በቃ አጥንታቸው አይገኝም። ያ ሰውዬ ለምንድን ነው እንደዛ የሚያደርገው? እኛንን የምንፈርደው? አረ አይፈረድም። በተለይ ሴቶች፣ የኢትዮጵያ ማህበራዊ ሚዲያ ተጠቃሚ ሴቶች ጨካኞች የእጃችሁን ታገኙታላችሁ። የእጃችሁን። ወንዱ እንኳን አንዳንዱ ደንቆሮ ነው፣ አንዳንዱ መሀይም ነው፣ አንዳንዱ እያጨሰ ነው፣ አንዳንዱ እየጨሰ ነው፣ አንዳንዱ በምርቃና ነው እዚህ ውስጥ ገብቶ አስተያየት የሚሰጠው። ባለጌ ስድ፣ የአስተዳደግ ጉድለት ያለበት በጣም ጥቂት ወንዶች የማይባሉም አሉ ባለጌዎች። ነገር ግን ሴቶቻችሁ የእመቤታችን ስዕል አድርጋችሁ ወለተ ማርያም፣ እኔ የአርሴማ ልጅ፣ ማአዚ የአርሴማ ልጅ፣ አስቱ የገብርኤል ልጅ ምናምን የሚል ይዛችሁ በጣም የሚሸት ቃል የምትናገሩ ሰዎች comment ኡ መስተካከል አለበት። እንዲህ አይነት ነገሮች በሌላው ግድ የለም፣ በሌላው ግድ የለም። እንዲህ አይነት በደል ደረሰ ሲባል ከተጠቂው ጎን ቆሞ ነገሩ እንዲጣራ ማድረግ፣ በቃ ይጣራ ስለተባለ ማለት ነው። ለምሳሌ እዮሃ ላይ አንዲት ሴት መጣ አለቀሰች። ነፃ ሊወጣ ይችላል እኮ ደበበ ራሱ ነፃ ሊወጣ ይችላል። እግዚአብሔር ነፃ ሊያወጣው ይችላል። ዮርዳኖስ የነገረችንን፣ ዮርዳኖስ የደረሰባትን አይተን ይሄ ነገር ይጣራ፣ ይሄ ነገር ይምጣል እንጂ ወደ እውነተኛው እኮ ሲመጣ እኮ ደበበ ራሱ ነፃ ሊሆን እኮ ይችላል። ነፃ ሊሆን ይችላል። እዮሃ ላይ አይቻለሁ እንደዚህ አይነት ነገር። ሴትዮዋ ቀረበች ቀረበችና አንድ እንግሊዝ ሀገር ያለ ሰው መጥቶ እንደዚህ አድርጎኝ፣ እንደዚህ ፈጥሮኝ፣ ካስወለደኝ በኋላ እህቱ እንዲያርጋኝ፣ ቤተሰቡ እንዲያድርጎኝ መከራ አየሁ ተብላ 4000 ነው 5000 እንትን አስተያየት ነበር። በቃ አቤት እንደው እንደዚህ በቃ የት አባቱ እንዲህ አይነት ጨካኝ፣ እንዲህ አይነት comment ነው በአብዛኛው የማነበው። በቃ አዘኑላት። አንዳንዶች ደግሞ አንቺማ እንደዚህ እግርሽማን ክፈቻለሽ፣ አንቺ ራስሽ የማታውቂው ሰው ጋር ልትበይ ነበር ምናምን ተባለ። ልጁ ከእንግሊዝ ሀገር እየሮጠ ሄዳ ማህበራዊ ኑሮ ነው የሚናገው። የሚያየው ሁሉ የሚመለከተው ሁሉ አንተ ሊለው ነዋ። ሄዳ አይኑን አፍጦ አለም ሰገድ የሚባለው ጋር ቁጭ አለ። እኔም አለኝ ልናገር አለ። ልጁ ይመርመር፣ እኔንም እንዲህ ብላ እንዲህ እንዲህ አድርጋለች፣ እንደዚህ እንደዚህ አድርጋለች፣ እንደዚህ ስትቅም ነበር፣ እንደዚህ ማቃት እኔ በዚህ መልክ ነው እዚህ መታ የተናገረችው ትክክል አይደለም አለ። ህዝቡ በልጁ አነጋገሩ ልጁ ጠብረር ያለ ነው። እዚህ ውጭ ሀገር የኖረ ነው። እንደ ፈረንጆቹ ነው የሚያደርገው። ጠብረር ብሎ ነው የሚናገረው። ወረዱበት። ሌባ እመን አንተ ምናምን ተባለ። ከዛ በፍጹም አለ ምንም ምንም ችግር የለብኝም፣ ትምጣ ዲኤንኤ እንስጥ ተባለ። ዲኤንኤ ተሰጠ። የልጁ አባት አይደለም እሱ ሲባል እሷ faint ነቀለች። እረዳታለሁ አለ። በቃ እረዳታለሁ፣ ለአንድም ለሁለትም ለወርም ይሁን ለምናምን ጓደኛዬ ናት፣ እኔ እረዳታለሁ። እንዲህ አይነት ነገር አይሰራም። እኔ ራሴን ነፃ ለማውጣት ነው የመጣሁት አለ።
እንዲህ አይነትም ነገር አለ። እንዲህ አይነትም ነገር አለ። አሁን እኔ ልጁ የእሱ ልጅ አባቴን እፈልጋለሁ ብሎ ቪዲዮ ልኮ ቪዲዮን አይቻለሁ። የእሱ ልጅ እኔ በዚህ ጉዳይ ላይ ስለምሳተፍ ማለት ነው። ቪዲዮን አላሳያችሁ። እከሌ እባላለሁ አባቴን እፈልጋለሁ ብሎ ግን ፍቃዱን ካገኘው እኔ ሌላ ቀን እንትን እለዋለሁ። ፍቃዱን ካገኘው ማለት ነው። እና ሲናገር ሰማዋለሁ። ልጁ ራሱ ሲናገር ማለት ነው።
ሰላም፣ ስሜ አብለሽ ደበበ እስጢፋኖስ ይባላል። የእናቴ ስም ዘማሪት ዮርዳኖስ ደረጀ ትባላለች። ተወልጄ ያደግኩት አዲስ አበባ ሲሆን እድሜ 15 ነው። እናም የሰባተኛ ክፍል ተማሪ ነኝ። ዛሬ አንድ መልእክት ይዤ መጥቻለሁ። መልእክቱ ለቀሲስ ደበበ እስጢፋኖስ ይድረስ። መልእክቴም የሚሆነው እኔም እንደ ጓደኞቼ አባቴን ማወቅ ስለምፈልግ መልእክቱ እንደደረሰ አባትነት መልስ እንድትመልስልኝ ስል በልዑል እግዚአብሔር ስም እጠይቃለሁ። አመሰግናለሁ።
በቃ አባትነትን እኔ በቃ አባት የለውም ሲባል ማደግ የደረሰባችሁ ታውቁታላችሁ። አባትነትን ስጠኝ በቃ እናቱ አሳድጓ አባትነት ይሄ ነው የሆነው፣ የተፈጸመውም ይሄ ነው እና መርዳት አለብን። እኔ አቅሜ የሚችለውን አድርጌያለሁ። ሌላም አንድ ወንድሜን አስተባብሬ ማድረግ የምችለው አድርጌያለሁ። ይሄ ልጅ መማር አለበት፣ ምን ማለት አለበት። መርዳት የምትፈልጉ ሰዎች የልጅቷን ባንክ account አለ ወይም ደግሞ ደውላችሁም አግኝታችሁ መናገር ትችላላችሁ፣ መርዳት ትችላላችሁ። በቃ ይሄንን አድርጋችሁ አሳልፏት። ራበኝ ያለ ሰው፣ ጠማኝ ያለን ሰው መሳቅ መላገድ ትክክል አይደለም፣ ትክክል አይደለም። ልጅ ወልዳችኋል፣ ነገ ትወልዳላችሁ፣ እናት አላችሁ፣ እህት አላችሁ። በዚህ ምድር ነው የምትኖሩት እና መፍረድ እንዲህ ነው ማለት ተገቢ አይደለም። ቤተ ክርስቲያኒቷም ዛሬ ምላሽ ሰጥታለች። ፈጣን ምላሽ እኔ በዘመኔ አይቼ አላቅም። ሊቀ ጳጳሱ ብፁዕ አቡነ ፋኑኤል ምላሽ ሰጥተዋል። ፈጣን ምላሽ ነው የሰጡት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲ እና አካባቢ ሀገረ ስብከት ጽሕፈት ቤት ቀን ሰኔ 20 2017 ዓ.ም. ቁጥር አለ የደብዳቤ። ጉዳዩ ለመልአከ ጽዮን ቀሲስ ደበበ እስጢፋኖስ የደብረ ቁስቋም ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ አሌክሳንደሪያ ቨርጂኒያ ይላል። ማህተም አለው። ጉዳዩ በማህበራዊ ሚዲያ እርስዎን በተመለከተ ስለቀረበው ክብረ ክህነትን የሚመለከት ጉዳይን ይመለከታል። ከላይ በርዕሱ እንደተገለጸው በተለያዩ ማህበራዊ ሚዲያዎች ላይ እርስዎን በቀጥታ የሚመለከት ክብረ ክህነቶን የሚያጎድፍ ድርጊት ፈጽመዋል በሚል የቀረበ ዘገባ ሕዝበ ክርስቲያኑን ያስቆጣና በስፋትም እያነጋገረ ያለ ጉዳይ መሆኑን ለሀገረ ስብከቱ ከሚመጡ መልእክቶች ተረድተናል። ምንም እንኳን ተበድለናል ብለው በሚዲያ የወጡት አካላት ሚዲያ ከመውጣታቸው በፊት ለሀገረ ስብከታችን በጽሁፍ ያቀረቡት አቤቱታ ባይኖርም በማህበራዊ ሚዲያ የቀረበው የተበዳይና ያን ተከትሎ ከምዕመናኑ ለሀገረ ስብከቱ በስልክም ሆነ በማህበራዊ ሚዲያ የቀረበውን አስተያየት ማክበርና ቀኖና ቤተ ክርስቲያንን ማስጠበቅ የሀገረ ስብከቱ ድርሻ በመሆኑ እርሶም በሀገረ ስብከታችን በቨርጂኒያ ግዛት የሚገኘው የደብረ ቁስቋም ቅድስት ማርያም ቤተ ክርስቲያን አስተዳዳሪ በመሆኑ ጉዳዩ በቀላሉ የሚታይ ባለመሆኑ ይህ ደብዳቤ ከተጻፈበት ቀን ጀምሮ በ7 ቀናት ውስጥ ለቀረበቦ ጉዳይ የሀገረ ስብከቱ ጽሕፈት ቤት ቀርበው ምላሽ እንዲሰጡ እየጠየቅን በተጠቀሱት ቀናት ውስጥ የማይቀርቡ ከሆነ ግን ቀኖናዊ ውሳኔ የምንሰጥ መሆናችንን ከወዲሁ እናሳውቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ፋኑኤል የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ። ግልባጭ አዲስ አበባ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት፣ ለዲሲ እና አካባቢው ሀገረ ስብከት ጽሕፈት ቤት፣ ለሶስቱም ለሶስቱም ግዛት የቤተ ክህነት ጽሕፈት ቤት በሚል ደብዳቤውን ጽፈዋል ማለት ነው። እንግዲህ አሁን እንግዲህ ደበበ ኦሮሞ ነኝ ስለሚል እነ አቡነ ፋኑኤል ጉዳዩን ካልያዙት በስተቀር የሲኖዶሱ ጸሐፊ ብፁዕ አቡነ ዲዮስቆሮስ እንግዲህ ካልያዙት በስተቀር እንዴት ተገጣጠመ? በእናትህ ካልተጻፈ በስተቀር ብፁዕ አቡነ ግሩም ነው። አባትየው ዳኛ ልጅየው ቀማኛ ምናምን በደል ላይ ገደል ቤት ሆኖ ይፈረዳል ነው ይገኛል ፍርድ የሚል አንድ ነገር አለና ብፁዕ አቡነ ሳዊሮስ ያው እንግዲህ አንድ ካህን ወልዷል ተብሎ ጥያቄ መጥቶላቸዋል እና ብፁዕነታቸው የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ ናቸው። ብፁዕ አቡነ ዲዮስቆሮስም ያው የቀኖና ጥያቄ መጥቶላቸዋል። እውነት እንግዲህ እንትን ይላሉ። ቅዱስ ፓትርያርኩም እንደ የአሁኑ የቋሚ ሲኖዶስ አባላትን አላወቅኳቸውም፣ ግን ቤተክርስቲያኒቷ ፈጣን የሆነ ምላሽ ሰጥታለች ማለት ነው። ፈጣን የሆነ ምላሽ ሰጥታለች ማለት ነው። ይኸው ነው ያለው። የዛሬው መርሃ ግብራችን ይሄንን ይመስል ነበረ። ትዝታውን አሁን ኢየሩሳሌም የሄዱት ሊቀ ጳጳስ ኮሎራዶ ላይ እንዲህ ነው ያደረጉት። ትዝታው ሚስቱን አስቀምጦ መጀመሪያ ሰንበት ቤት ውስጥ ያለ አስተምር ተብሎ ሕፃናት ሲሰጡት በላይ በላዩ ደፈራቸው። ከዛ ደግሞ ባሏን የታመመባትን ሌላዋን ሴት ደግሞ ሄዶ ጎበኛት። ከዛ ሌላዋንም እንደዚሁ ጎበኘ እና ይሄ የተጠመቀ እስላም ነው እና ካህናት አራት ሴት ደርሰው መውለድ አይችሉም፣ ቀኖና ቤተክርስቲያን አይፈቅድም ብለው ሊቀ ጳጳሱ ከስራ አገዱት። ከስራ ሲያግዱት እንደውም ወጥቻለሁ፣ እኔ ጴንጤ ነው የምሆነው፣ እዛ ነው ነፃነት ያለው፣ እዛ ነው ምንም ቢደረግ ይቅር ባይ ኢየሱስ ያለው፣ የኔ ጌታ የሳሮኑ ጽጌሬዳ ይቅር ብሎኛል። እዛ ነው ነፃነት ያለው። እዚህ ታስሬ አልኖርም። እዚህ ፈለኩ መሆን አልችልም። እዚህ እናትና ልጅን አልችልም፣ አልችልም። የኔ ጌታ ሃሌሉያ አሜን። እዛ ስራት አለ፣ እዛ ሰንሰለት አለ። ጌታዬ በጠሰልኝ፣ ፈታልኝ። ሃሌሉያ። ቤተ ክርስቲያን እዛ እንደፈለግ ሂድ፣ መብት ነው። ኢየሱስ ፈቅዶልኛል፣ ጌታ ፈቅዶልኛል ብለህ መብት ነው፣ መብት ነው። እዚህ ግን አይቻልም። እዚህ ማለት አይቻልም አለችው። እሄዳለሁ፣ ባቡር ተሳፍሬ እሄዳለሁ፣ እበራለሁ እንደ አሞራ ከንፌ አለ። ሄደ፣ አለቀ። Church ከፈተ፣ church ከፈተ። ፓስተር መሆን ፈልጋለሁ ሲል ፓስተሮቹ መጡና የ6 ዶላር የወይራ ዘይት ባናቱ ላይ ያፈሰው ይሄ የደረቀ ጭንቅላቱ እንዲርስ እንዲረሰርስ አደረጉ። ፓስተር ምስጋናውም ማነሱም ይቅርታ፣ ፓስተር ትዝታውም አደባባይ ላይ ወጣ። ከሳሼ ሆይ ወዴት አለ? አሳዳጄ ወዴት አለ? ተበቀልኩት። የኢየሱስ ወታደር ነኝ። Defend አደረግኩት። ካራቴ ተማርኩ ነኝ እኔ። አሜን ነው አሜን። ሃሌሉያ ሃሌሉያ። እዛ መብት ነው። እኔ አያገባኝም። እዛ ጌታ ፈቅዶልኛል፣ መብት ነው። የፈቀደልህን ተፈቀደችልህ፣ ምን አገባኝ እንደፈለግ። አንድ ዘፈን አለ፣ ማናት ዝም ብለህ ምናምን የምትላለች፣ ብቻ መብት ነው። እዛ እንደፈለግ። ከዛ እዛ ሆኖ እንደዚህ ይላል፣ አቤት ጌታ ሆይ ከስራት የፈታኸኝ፣ እኔ ኦርቶዶክስ ሆኜ ዘፋኝ ከመሆን ፓርቲ ቤት ከመሄድ ከመጨፈር ያወጣኸኝ፣ አሜን ሃሌሉያ ይላል። ከዛ ወዲያው ይከፍትና በኢየሱስ ስም ነው ዳንሱ፣ በኢየሱስ ስም ነው ዘፈኑ። እዛ midnight ጭፈራው ለኢየሱስ ተደነሱለት፣ ተጨበጨቡለት፣ ለኢየሱስ እዛ መብቱ ነው። አሁን ይህን እኔ አያገባኝ፣ መብቱ ነው። ትዝታው እዛ እንደፈለገ መሆን መብቱ። እሳት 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 ወረደ፣ እሳት ወረደ፣ መብቱ ነው። መብቱ እያገባናል፣ አያገባኝም። ይመለከተኛል፣ አይመለከተኝም፣ አይመለከተኝም። እዛ ሆኖ መብቱ። ያጣ ለማኝ ተሳድቦ ይሄዳል ይላል። እዛ ሄዶ ፓስተር ሆኖ ኢየሱስ እንዲህ ነው፣ ኢየሱስ እንደዚህ ነው እንደማለት እዛ ቁጭ ብሎ ታምረ ማርያም እንደዚህ ብሏል፣ እንደዚህ እንደዚህ ብሏል፣ ታቦቱ እንደዚህ ሆኖ እንደዛ ምን ፈጥሯል፣ አርሴማ እንደዚህ ብላ እንደዚህ ሆናለች፣ አቡነ ገብረ መንፈስ ቅዱስ እንደዚህ ብለው እንደዚህ ብለዋል፣ እንደዚህ እንደዚህ እስር እየገባ አሜን አሌሉያ፣ ጌታ ሆይ ጌታ ይባርክህ፣ ከዚህ ስርዓት የፈታህ እግዚአብሔር ተመሰገነ ይሁን፣ አንተ የተቀባህ ቅቡ ምናምን ይላል። ወሩን ሙሉ አርሴማ አርሴማ አርሴማ፣ ተክለ ሃይማኖት ተክለ ሃይማኖት፣ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ፣ አቡነ አረጋዊ አቡነ አረጋዊ፣ ቄሱ አንድ ቀን ኢየሱስ የሚባል አይሰበክም። እንደዚህ ነው ወንጌል የገባው ሰው፣ የጌታ ሰው እንደዚህ ነው። ወንጌል ያድናል፣ ወንጌል ይፈውሳል፣ ወንጌል እንዲህ ያደርጋል ይላል ከስር። ይሄ የማክሰኞ እርሻ የሆነ ትውልድ ከስር ሆኖ ለመታረስ ይላል። ይሄ ያጣ ለማኝ ማለት ነው። ያጣ ለማኝ ነው የሚለው። እኛ ጋር የነበሩ ጊዜማ እነ በጋሻውም እንዲህ ሲሉ ነበር የነበረው። በእውነት እንትን ያሉት ማለት ነው። ምልክት ይሆናል። እኔ ሁሉንም ስለማውቃቸው በነገሩ በጣም ያሳዝኑኛል። ሁሉንም።